ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
እኔ በዛ ሰዓትም ቢሆን አይዞ ይሄ ነገር ያልፋል
እኮ እያልከኝ አልነበረም? እኔ ደግሞ ምን አይነት ስሜት ውስጥ ነበርኩኝ በዛ ሰዓት? አዲስ አበባ
እሺ፣ ያ ስሜት አልተቀየረም።
አሁን ላይ ተቀይረዋል። መጣ አይደለ? እድሉ የመጣው በምክንያት ነው አይደለ?
የፈለገ ነገር ይምጣ። ይሄ ባዘዊ እድል አይደለም፣ ስቃይ ነው ይዞ የመጣብህ።
መንገዱ ቀላል ነው። አብሽር፣ ያው የእግር መንገድ አለው በእርግጥ ጫካ ውስጥ ምናምን።
እንደዚህ አይነት ቀልድ እኔ አይመቸኝም። በቃ እኔ የእውነት ቢሆን ራሱ በቃ ሊዋጥልኝ እንዴ አንተ ያማል እንዴ! ስንቶቹ ወንድምና እህቶቻችን ናቸው ቀይ ባህር ሰምጠው የቀሩት? ስንቶቹ ናቸው በባህር ሲሄዱ የማይሆኑ ነገር ውስጥ ገብተው የቀሩት? እንዴ ለስንቶቹ ነው እኛ ራሱ በምንችለው አቅም ለስንቱ ነው እርዳታ ያሰባሰብነው? ቲክቶክ ላይ አታስታውስ? እንዲህ በሊቢያ ሲሄዱ እንዲህ እየተደረጉ ምናምን ተብሎ እስቲል እስካሁን ራሱ የሚሰቃይ ሰው አለ እዛ። ምን አይነት ቀልድ ነው አንተ እንደዚህ የምትቀልደው? በህይወት ላይ የሞት ፍርጃ መወሰን ማለት ምን ማለት ነው?
ፈጣሪ ያሳካልኛል። ለምን እንዳልኩ ታውቃለህ?
ፈጣሪ ሌሎችን ስለሚጠላ ነው እንደዚህ ያደረገው?
አይደለም።
ታዲያ?
የሚጠላ ምናምን ሳይሆን አሁን ምን አለ፣ አሁን እኮ መቅረት እኮ አልችልም። ራሱ እኮ
ለምን ደግሞ አልችልም? ማን ነው የሚያስገድድ?
መቅረት አልችልም።
ማን ነው የሚያስገድድ?
ደላሎቹ ያስገድዱ።
ለምንድን ነው የሚያስገድዱ እንዴ? የገንዘብ የከፈልከው ገንዘብ ካለ ይቅር በቃ ሰርተህ ትከፍለዋለህ። እኛም በምንችለው እናጋጫለን።
ደላሎቹ ከባድ ደላሎች ናቸው።
ምን
አሁን እኔ እቀራለሁ ምናምን ብል ሊጠቁመን ነው ምናምን ብለው ያለሁበት መጥተው የሚያስገድሉኝ።
ህግ የለም እንዴ ሀገራችን ላይ?
No እንዴ አንተ ደግሞ ህግ ምናምን ከህግ ጋር ለምን ታገናኘዋለህ? በቃ
ታዲያ አንተ ላይ risk ሊያመጣ የሚፈልግ ሰው ካለ ለህግ ሄደን እንጠቁማለን። አለቀ።
ኧረ እባክህ ከዛስ ቤተሰብ ልታስጨርስ ነው? ይኸው የምሬን አትሳየው። እኔ ስማ፣ አንተ ላይ ራሱ አደጋ ይደርሳል።
አይደለም no፣ ምን አይነት እንትን ቢነግሩ ነው? ምን አይነት ሳይኮሎጂ ቢጎዱ ነው እንደዚህ አይነት አመለካከት አይምሮ ውስጥ ያለው?
አልገባህም። እኔ ስልክ ሳወራ አንተ እኔ ጋር ብትሆን ኖሮ የምሬን ትደነግጣለህ። ያው እኔ አሁን እኔ እቀራለሁ ካልኩኝ አንተ ላይ ጉዳት ይደርሳል።
ኧረ እኔ እግዚአብሔር ይመስገን ምንም እኔ ችግር የለብኝም። እኔ አንደኛ ፈጣሪ አለ በል፣ ሁለተኛ ደግሞ የሆነ ነገር በህይወቴ ላይ የሆነ ነገር ለሚያደርግ የሚሞክር ሰው ካለ ህግ ሄጄ እጠቁማለሁ።
እዛ ህግ ድረስ ቤቱ ጋር ነው የምትሄደው። ከቤት ወጥተህ በመንገድ ነው የምትሄደው። መንገድ መሀል ላይ ቢያፍኑስ? ያው በጣም ብዙ ኃይል
እናትህ እንደዚህ አይነት አስተሳሰብህን ከአይምሮህ አውጣ በእናትህ።
ጆ እሺ፣ ይሄንን ተወው፣ እሺ፣ ይሄንን ተወው በቃ። እኔ አሁን መቅረት አልችልም።
ለማንኛውም አሁን ያም ሆነ ይህ ለምንድን ነው የማትችለው?
አልችልም።
ምን ጎደለብህ እዚህ?
ጎዶሎ አይደለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እስቲ በ like በ share በ subscribe የቻናሌ ቤተሰቦች እስቲ like like እያደረጋችሁ ገባ ገባ በሉና ሞቅ ደመቅ ሞቅ እንዳረግ። እንግዲህ ሁላችንም ያው ርዝቅ ፈላጊ ሁላችንም ደግሞ እንጀራ ፈላጊ ነን እና ያለ ነው። እስቲ በያላችሁበት like like እያደረጋችሁ share subscribe እያደረጋችሁ ገባ ገባ በሉ። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያለሁኝ። ሰላማችሁ ብዝት ብዝዝት ይበልልኝ። ሁላችሁም በዓለም ዳርቻ ላይ ያላችሁ ወገኖች እየዋ እንዴት ናችሁልኝ? እኔ ያለሁ አልሐምዱሊላህ። እስቲ ገባ ገባ በሉና ሞቅ ደመቅ አድርጉኝ። እንግዲህ በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን። ለስደት እኛ እህቶቼና ወንድሞቼ ነው ይሄንን የምለው ማለት ነው። ዛሬ የመጣሁበት አጀንዳ ምን እንደሆነ ይሄንን ያልኩበት ለስደተኞች ያልኩበት እንግዲህ ሁላቸውም በሀገርም ውስጥ ሆነው በሀገርም ውጭ ሆነው ለስደተኛ ያለው አመለካከት ህዝቡ ለየት ያለ ይመስለኛል መሰለኝ። ስደተኛ እህቶችና ስደተኛ ወንድሞች ይሄንን ልብ ብላችሁ አዳምጡት፣ ወይንም ደግሞ እየቆራረጣችሁ በየፈለጋችሁበት ላይ ለቀቁት። መንግስትም ተነሳ በስደተኛ፣ ኢትዮበሮችም ተነሱ በስደተኛ። የሚያሾፉብን ምን በሆነ ነው? እስቲ እኛ ለሰው ሊያሾፍብን ነው እዚህ ተሰብስበን ያለ ነው። እርዳታ ትፈልጉ ተኛ፣ subscribe ትፈልጉ ተኛ፣ አንድ ነገር ትፈልጉ ተስደተኛ። ግን የስደት ምንጩን ገባ ብላችሁ ውስጡን ቁስሉን ብታዩት ወላሂ ልንገራችሁ ስለ ስደተኛ ማንም ሊያወራ አይችልም ነበረ። ግን ውስጡን ቁስሉን ስላላዩት ስለ ስደተኛ እየተነሳች እያንዳንዷ ታወራለች። ሻንጣም ገትታ prank ላረግ ነው ትላለች። ምንም ገተቱ እንዲህ ልናረግ ነው ይላሉ። ስደት የእናትህ ጓዳ መሰለህ እያንዳንድህ። Subscribe አርጉን ብላችሁ ግን ትትለምኑ ስደተኞችን ነው። ይሄን ታውቃላችሁ ሁላችሁም። አጠቃላይ እኔ ሙች አህሙ ሰራበት ብዬ አይደለም፣ አሞኝ አይደለም፣ ይስራበት፣ ምንም ችግር የለም። ብዙ ልጆች ላይ ነው ይሄ ነገር ያየ ነው። ትትፈልጉ እናንተ የመጀነናችሁ ብላችሁ ትሳደባላችሁ። ትትፈልጉ እኛም ሂደን ተሰደን ካሜራ እንገዛለን፣ ተሰደን ይሄን እናደርጋለን። ስደት የአባት ጓዳ መሰለህ እያንዳንዲ ስደት የአባት ጓዳ መሰለህ። መታችሁ ባያችሁት ያሬት ያሬት እንዴት እንደሚያም እንዴት እንደሚቆጭ ያሬት መታችሁ ባያችሁት እያንዳንዳችሁ ሁላችሁም። እኔ አህሙ ሰራበት ብዬ አይደለም ይሄንን ነገር የምናገረው ማለት ነው። እንዴት እንደሚያም መታችሁ ባያችሁት ስደት ምንነቱን ገብታችሁ ሁላችሁም አላህ ሱብሃነሁ ወተዓላ ያቅመሳችሁ። በተለይ በኢትዮጵያ ላይ ያላችሁ ማንኛችሁም ዩቱበሮች፣ ወይ ራሴን አዞረኝ። ማንኛችሁም ዩቱበሮች በኢትዮጵያ ላይ ያላችሁ ይችን ስደት አላህ ያቅመሳችሁ። መቼም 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 ይችን ነው የምላችሁ። ቁጭ ብላችሁ የትኩስ እንጀራህንና ትኩስ ወጥህን እየዛክ እየበላህ አንድ እርዳታ ይመጣ የመዳም ቅመሞች አሉ ያላህ ቲክቶክ ላይ ውጡና ለመኑ ያላህ እንትን ላይ እንደዚህ ብላችሁ share አርጉት የምትሉት እያንዳንዳችሁ ሁላችሁም ናችሁ። ትትፈልጉ subscribe በእኛው ትትፈልጉ ብዙ ነገር የምታወሩት ነገር አላችሁ። እኔ የአህሙን ቆርጬ አረኩ ብዬ አይደለም። አህሙ ደግሞ ይቅርታ አፍ በለኝ። ብዙ ሰዎች ናችሁ ስለኛ ትታወሩ የምሰማው። ሶፊያ የምትባየው ልጅ ተሪያድ የገባሽው የተውፊቅ ሚስት ነኝ እያልሽ በፊት ትታወሪ ነበረ። ልጅ ወልዶ ተውኩት ታይነግረኝ እያልሽ ደግሞ ታወሪያለሽ። አናቅም ይውለድ አይውለድ እኛ እግር አልያዝንም እጅ አልያዝንም አላዋለርንም። መጀመሪያ አይተሽ መግባት እንጂ ስለ ስደት ልታወሪ ማንንም ማንንም አትችይም። ገባሽ? እዛ ያሉት የሚሰርቡን ይበቃናል። በአሜሪካ በለንደን በፓሪስ በእንትና ተቀምጠው የመዳም እንትኖች የአረብ ሀገር ሸቃሎች እያሉ የሚሰርቡን ይበቃናል። ገባሽ? እኛ በአረብ ሀገር ላይ ደግሞ ብንኖር ብንሰራ ለወገን ደራሽ እንጂ አልሐምዱሊላ ረበል ዓለሚን። ግን እንደ ሰው ላገኘሁት ሰው ብሬን አውጥቼ አልሰጠሁም። ላገኘሁት ሰው ተንተርሼ ይሄ ነው ያልኩት ነገር የለኝም። አለፈለፍኩም እንጂ ብለፈልፍ ኖሮ ግን ያመኝ ነበረ። እያንዳንድሽ ገና ከሌ እንደዚህ አርጎ በላ ትባል ሰምተሽ ኢትዮብና ቲክቶክ ከፍተሽ ስለ ትዳር ስለምን ትትለፈልፍ ይሰማሻል። ይቺ በበረሃ ያራራች፣ ይቺ በበረሃ የመጀነነች እያለ ማንኛችንም በእያንዳንዳችሁ እንሰደባለን። እኔ ስለ ትዳርም ሆነ ስለ ማንኛውም አልናገርም። ግን ገብተው ደግሞ ስለ ትዳርም ሆነ ስለምንም ስለ ባሎቻቸው ስለምትናገሩ ገብቼ ተሳድቤ ነው የምወጣው። ለምንድን ነው?
ባልሽም ራስሽን ደብቀሽ እዛው ልትይዥው እንጂ ሚስትህን አንተም ደብቀህ ልትይዛት እንጂ social media ላይ ይዛችሁ ወጥታችሁ ይሄ ነው እያላችሁ ጉዳቸውን ልትዘካዘኩ አይደለም። ገባችሁ? ኧረ ተው ወገን ተው፣ ኧረ ተው ተው፣ ወላሂ እየተሳሰብን እንናገር። ወዮ ወላሂ ሙስሊም ክርስቲያኑ እንደው የምንናገረውን አጣን እኛ ትንባል ወላሂ እንዲያው የምንናገረውን ቅጣም ባሮ ጠፋን ብላችሁ ብላችሁ እንዴት ነው የተኛ ነው እንዴት ነው የተነሳ ነው? ይሄን ደግሞ ቪዲዮ እየቀረጣችሁ ላኩ። ይሄን የቀራችሁ መቼም አውዙ ቢላ ምን ሸይጧን ረጅም። ወላሂ በጣም አስጠላ ሶሻል ሚዲያው። በዛም ገብተውት ያው በዚህም ገብተውት ያውት ቶ አንድ ኸይር የሚያስተምር የለም፣ ግን ሸር የሚያስተምር ነው። ወላሂ እኔ አላቅም ብቻ። ለማንኛውም ወገኖች አፍ በሉኝ፣ አፍ ብያለሁ። ፈክዬ ተቆጪ ውስቲ ደግሞ ነፍስ ታወቅሽ አንቺ ምን ነው ጠፋሽ ተ social media ላይ? አያትሽ ሲመጡ እልም ድርግም አረጉሽ እንደ ተ social media። ኧረ ተይ shame ነው። ውይ shame ድርድር አመጣሽ እኮ ፈኪ፣ ምንድን ነው? Shame ነው፣ shame ነው፣ shame ነው። ወጣ ወጣ በይ እንዴ! አስጠቆርሽን ነው አስጠጣሽን የሚባል ነገር አለ። አስጠቆርሽን እኮ። ኧረ ተይ ፈኪ ተይ እንዴ! ወጣ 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 ብለሽ አለሁ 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 በይ ፈክዬ፣ ፈካ አድርጊ። ሌሎቹን ታያቸው። ይሄ የነ ዘረጥ እምቦጭ ወሬ ታያቸው። እዛ ዘረጥ እምቦጭ ዘረጥ እምቦጭ ሁሉም social media ላይ የወጣና ጠጠጠጠጠጠ ግን የሚናገረውን የምትናገረውን አታውቅም። የመጀነነ ህዝቡ ጨርሶ ወላሂ ማን መካን የመጀነነ ነው። ማን ነው ኸይር ሊተነፍስ የሚችለው? ማን ነው ሸር ሊተነፍስ የሚችለው? ወገን ወላሂ እየተሳሰብን ሁላችንም social media የምንሰራ ሰዎች ስለ ሌላ ንግግር ታንሰራ ከላይ እንደዚህ ሆኖ ተሰዶ ይሄን ሰራ ተሰደን የመጣ ነው። ወላሂ ልንገራችሁ በራሴ የደረሰውን ለራሱ ወገኖችዬ፣ እኔ በማላውቀው ነገር ቁጥሬ ተሰጥቷታል። ዘመዴ ጠለም መጣች፣ ተደወለልኝ፣ ብር ተቀባይና ላኪ ተባልኩኝ። ራሴ እኔ book አላወጣሁም፣ ማውጣት እችላለሁ፣ አልቻልኩም። ባለሁበት ሀገር ላይ እኔ ማውጣት የባንክ እንትን እችላለሁ፣ ግን አልፈልግም ብዬ ነው ዝም ያልኩት። ይታወቀኝ ነው። ይሄን ተቀበይልኝ፣ ይሄን በይልኝ፣ ይሄን ሳቢልኝ። እኔ የአረብ ቤት ሰራተኛ እንጂ ልስብ የሰው ብር ልገባ አልገባም ውለታ እና ስለዚህ የተሰራሁትን ስራ ልንገራችሁ። ተሰጣት መጣች። አልሐምዱሊላ እየሰራች ሁለት ጊዜ ላከችልኝ። አንዴ 1900 ሪያል፣ አንዴ 2000 ላከችልኝ። ያንን አስተላለፍኩላት ወደ ሀገር። በቃ አለቀ። እንደው ሁለታ ዝም ብዬ በቃ በሀሳቤ በልቦናዬ ወደ ደረሰች እስቲ ሴትዮ ይሄ ጀዋሌ ቢበላሽ ብር ልላክልሽ እንኳን ብላ ብትል ይችልሽ አላገኘኋትም ማለት ነው ብዬ ከፍቼ ጀዋሉን ሻህን ላይ አድርጌ ታየው አላኩልኝም። እሺ ብዬ ዝም በቃ ዝም ብዬ እያዳመኩ ዝም ብዬ እያለ ደወለና ልጇ ፊት ቀን ደውሎበት እሷኑ አነጋግሬበታለሁ። ስልኩን ደወለና አስጠፍተሻታል ብሎ ጓጎረብኝ። የት ነው ያስጠፋኋት? ለሾርጣ ሾርጣ ጋር ነኝ። ሾርጣ ጋር ብትሆን እኔ ምን አገባኝ? ማን የኹና የኸሰኒ እሽተኸኒ መቼ እንዳናገርኳት መቼ እንደተነጋገርን እኔ እና እሷ እኮ እኔ የኔ ቁጥር ትያዝ ማንኛውም ቦታ ላይ ያመለክታል። በምን አይነት ቁጥር ለእኔ ደውላ ልጠፋ ነው እንዳለች ለእኔ ያመለክታል። ምንም ችግር የለብኝም፣ አላቅልህም፣ የምፈልገው ነገር አለህ ከእኔ እያልኩት ለፈለፍ ልጆች ቤት አሉ ተኝተው ነው አሁን እየተንጫጩ ነበረ። እነዛን ልጆች ሲንጫጩብኝ ዘጋሁ። ሲዘጋ መልሶ በሌላ ቁጥር ደወለልኝ። ይሄ ቤት ያለችው የቤቱ ባለቤት ሚስት ልጆች አሏት። ተቀበለችና ትታናገራቸው ስሜ ማን ነው ትትላት አላቅም አለቻት። እንግዲህ የዚህን ያክል ነው ያለነው ጊዜያችን ማለት ነው። በዛ ቤት ወይ ወይ ብለው ተበራገጉ። ቤቱ ሊታወቅ ነው፣ ሊመታ ነው፣ እንዲህ ነው ትሉ እኔም ወጥቼ ዘመዶቼ ጋር ሄድኩላቸው። ብዙ ነገር የታለፈ ታለፈ ማለት ነው። እና ወገን ኧረ ተው እየተሳሰብን እናውራ። ተው ስደት በዚህ አይነት ጓዳ እንኖራለን። ገባችሁ? እንደዚህ ተጨንቀው ተጠበው የሚኖሩ ስንት ነገሮች አሉ። በባህር ሄድ ያለሁ ተዋሞ ወላሂ ሰው አፎግር ላ ደህና ሰው ነበርክ እየሳክ ብዬ አስበህ ነበረ። ግን ወላሂ ሀቂቀተ ልንገርህ ያጠገብህ ያለው ይሄ ክርስቲያኑ ልጅ አስተሳሰብ ያለው ልጅ ነው። ገባህ? ሰው አትፎግሩ፣ ሰው አትንኩ፣ በጣም የሚያም ነገር አትናገሩ ማለት ነው። ለማንኛውም ወገኖች አፍ በሉኝ፣ አፍ ብያለሁ። አሞም ደግሞ ቪዲዮን አምጥቼ አብሬ ለሰራሁ አፍ በለኝ። ፈኪ ተቆጮ ማን መካን ሙስሊም እህቴ ነሽ፣ አንቺን ልናገር ተቆጮ። ይሄን የሚሰራውን አሰራር ይተው። ብዙ ነገሮች የሚተዋሉ፣ ብዙ ነገሮች የሚሰሩ አሉ። በ social media ላይ ሌሎች ሌሎች አሉ። ይሄን ትተህ ሌላ ነገር አስበህ ስራ ማለት ነው አህሙ። እና ይሄን ይመስላል። ታስቀየምኳችሁም ወገኖችዬ እንግዲህ ለአላህ ብላችሁ አፍ በሉኝ። እኔ ለአላህ ብዬ አፍ ብያችኋለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ ላለሁኝ እንግዲህ ወገኖችዬ፣ ክርስቲያን ወገኖቼ ይቅር በሉኝ፣ ይቅር ብያለሁኝ። ታስቀየምኳችሁ ደግሞ ለአላህ ብላችሁ ብያለሁ። አሁንም ቅድምም ይቅር በሉኝ፣ ይቅር ብያለሁ። አፍ በሉኝ፣ አፍ ብያለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።